ለባርኮ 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 ማርያም ንዒ፣ ማርያም ንዒ፣ ማርያም ንዒ ለባርኮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምሕረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። ወዓመቲከኒ ለትውልደ ትውልድ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙር 101 ቁጥር 24። ይህንን ቃል እግዚአብሔር የተናገረው እግዚአብሔር በቅብዕ ቅዱስ አማካኝነት ሀብተ ትንቢት ወሀብተ መዝሙር ያሳደረበት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። የቃሉ መሰረተ ሐሳብም ዓመታት የእግዚአብሔር ስጦታ መሆናቸውን እንደዚሁም የተሰጡት ለሰው ልጆች መሆናቸውን ይገልጻል። በእርግጥም ዓመታት ከእግዚአብሔር ለሰው ልጆች የተሰጡ ሀብቶች ናቸው። ዓመታት፣ ወራት፣ ዕለታት፣ ቀናት፣ ሰዓታት የሚያስፈልጉት ለሰው ልጅ እንጂ ለእግዚአብሔርና በመንፈሳዊ ዓለም ለሚገኙ ፍጡራን አይደለም። ምክንያቱም ሰው በደካማው ዓለም የሚኖር ደካማ ፍጡር ስለሆነ ለኑሮው ጊዜያት የግድ ያስፈልጉታል። በመንፈሳዊ ዓለም የሚገኙ ፍጡራን ግን ድካም የሌለባቸው ትጉሃን ስለሆኑ ዓመትም ቀንም ሰዓትም ወዘተ አያስፈልጋቸውም። የሰዓት መለኪያ ብርሃንም የላቸውም። ምክንያቱም ያሉበት ዓለም ሁሌም ብርሃን እንጂ ጨለማ የማይፈራረቀው፣ እንደዚሁም ተለዋዋጭ አየርም ሆነ ዕድሜ ስለሌላቸው ማለት ነው። ለሰው ግን የጊዜ መለኪያ የሚሆኑ ብርሃናትና አዝማናት ወዘተ የተመደቡለት ስለሆነ በእነሱ እየተመራ ጊዜያትን ይለካል፣ ዓመታትን፣ ወራትንና ቀናትን ወዘተ ይቆጥራል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብራቸውና ልንጠቀምባቸው ይገባል። ሁላችንም እንደምንገነዘበው ጊዜ ትልቁና ቀዳሚው የሥራ መሳሪያ ነው። እህልን ዘርተን የዓመት ምግባችንን የምናገኘው ወርሃ ክረምት ስለተሰጠን ነው። ይህ ወቅት ባይኖር ኑሮ የእርሻ ሥራ ሰርተን ራሳችንን መመገብ እንደማንችል የምንስተው አይሆንም። ከዚህ አንጻር ዓመታትንና ወቅቶችን እንደያመችነታቸው እየተጠቀምን ልንሰራባቸው እግዚአብሔር አመቻችቶ ሰጥቶናል ማለት ነው። ስለዚህ በብሂለ አበው ጊዜ ሳለ ሩጥ ወዘተ እንደሚባለው ሁሉም በጊዜው ጊዜ መስራትና ተጠቃሚ መሆን ያስፈልጋል። ሰውም ሆነ ጊዜ ለሥራ የተፈጠሩበት ምክንያት መክበርም መዳንም ማግኘትም ማደግም መልማትም በሥራና በሥራ ብቻ የሚገኝ ከመሆኑ የተነሳ እንደሆነ ለጥያቄ የሚቀርብ አይደለም። ብላዕ በሀፈ ገጽከ፣ በፊትህ ላብ እንጀራህን ብላ የሚለው አምላካዊ ትእዛዝም ይህንን ይገልጻል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እግዚአብሔር አምላክ ያለመታከት ሰርተን ራሳችንን በራሳችን የምናስተዳድርባት በሀብትና በጊዜ የተዋበች ምድር ሰጥቶናል። ምድሪቱንም ለእኛ በሚመች አኳኋን አበጅተን እንድንጠቀምባት የሚያስችል አእምሮና ጉልበትም ከጤና ጋር ሰጥቶናል። ሐቁ ይህ ከሆነ ታዲያ ለምንድን ነው በምድራችን ስጋትና ጭንቀት፣ ረሃብና እርዛት፣ የሀብት እጥረትና የእርስ በርስ ግጭት በሰፊው የሚታየው የሚለውን ጥያቄ ሰው ሁሉ በጥልቀት ሊያጤነው ይገባል። እግዚአብሔር የሰጠን ምድር አሁንም ለፍጡራን የሚበቃ የተትረፈረፈ ሀብት ያለ ጥርጥር አላት። የአጠቃቀም ጉዳይ ካልሆነ በቀር ሀብት የሌለው የምድር አካባቢ ፈጽሞ የለም። ይህም ከሆነ ሁሉም ወደ ስራና ስራ ብቻ ተሰማርቶ ጥረቱን ከቀጠለ የሚያጣው ነገር የለም። ሰው ጤና፣ እውቀትና ሰላም ካለው ሀብታም ነው። ምክንያቱም እነዚህ ከተሟሉለት ሌላው ሁሉ እግዚአብሔር ከሰጠው ምድር ሰርቶ የሚያገኘው ነው። ሰላም ከሌለ ግን ነገሩ ሁሉ ጨለማ ይሆንበታል። አካላዊና አእምሯዊ ጤናውም ይደፈርስና ሳያጣ ያጣ ወደ መሆን ይቀየራል። ዛሬ በሀገራችንም ሆነ በዓለማችን እየተከሰተ ያለው ሀቅ ይኸው ነው። ይህ የሰላም እጦት በሀገራችን በኢትዮጵያ በርከት ላሉ ዓመታት እየተደጋገመ በመከሰቱ በዚህ ጠንቅ ሕዝባችን ሳያጣ ያጣ ሆነዋል። ኢትዮጵያን በመሰለች ለም እና ምድራዊት ገነት ተቀምጠን በዓለም ውስጥ የድህነት ተምሳሌት ሆነን መገኘታችን እጅግ የሚያሳዝን ነው። የሁላችንም ሕሊና ሊኮረኩረው ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በአዲሱ ዓመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። በተለያየን ቁጥር ድህነታችንን ለማስቀጠልና ደካሞች ከመሆን በቀር ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው። አሮጌው አስተሳሰብ እንዳለ ተሸክመን ለመቀጠል እየዳዳን ከሆነ አዲስ ዓመት ማለቱ የአፍና የጆሮ ቀለብ ከመሆን በቀር የሚሰጠን አንዳች ትርጉም የለም። ስለሆነም አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምሕረት፣ የፍትሕና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ለባርኮ፣ ለባርኮ፣ ለባርኮ ማርያም ንዒ፣ ማርያም ንዒ፣ ማርያም